ወተት ነው የሰጡት። ለምን?
ይበልጠኛል ብሎ።
ይበልጠኛል ብሎ፣ ይበልጠኛል ብሎ። አይ ስርዓት ያዝ እንዴ፣ ስርዓት ያዝ እንጂ እ? እሺ እጁን እንግዲህ ቆላልፎ ነው የያዘው፣ እግሩንም ቆላልፎ ነው የያዘው። ና ወደዚህ ጸጥ በል፣ አትጩህ፣ ጩኸት አልፈልግም። ና ፈጠን ፈጠን በላ እንዴ። ምን ነው እጁን ለምን እንዲህ ያረከው? እ? እጁን ለምን እንዲህ ያረከው? እ? ነው አይ ተነሳ፣ ተነስ፣ ተነስ፣ በስላሴ ስም አዝዣለሁ። ተነስ፣ ተነሳ፣ ተነስና አናግረኝ። አዎ ፍቱት፣ እግሩን በደንብ ፍቱት። እንዲህ ነው የምታረጉት? እ? እንዲህ ነው የምታረጉት?
ቆልፈኝ፣ ቆልፈኝ።
ቆልፉኝ ነው፣ ቆልፍ ነው የተባልከው አንተ። መተቱ ነው እኮ መተት እ? መተት ቆልፍ ነው የተባልከው። ለምን ለምንድን ነው እንዲህ የምታደርጉት?
ልገል ነው፣ ልገል ነው፣ ልገል ነው።
ልገለው ነው? ለምን ለምን?
አዎ።
ልገለው ነው የተባልክ?
አዎ።
ለምን?
አዎ።
ምን ነው?
በወተት ሰጡኝ።
በወተት ሰጡት ነው ይባላል። ሰጡኝ አይደለም፣ ሰጡት።
ሆዴን አበጠኝ።
ሆዱ አበጠ። ራሱ አጋንንቱን ነው። እኔ አጋንንቱን ነው፣ ልጁን አይደለም ከፈልገው አጋንንቱን ነው። አንተ በወተት ነው የገባኸው። ስንት ናችሁ? ስንት ናችሁ?
ሰባት።
ሰባት ምን?
ሰባት።
ሰባት ምን?
መተት።
ሰባት መተት። መተት ሴጣንና አጋንንት።
አዎ።
መተት ሴጣንና አጋንንት።
መተት፣ መተት ነኝ።
መተት አጋንንት ነህ?
አዎ አዎ።
በወተት ነው የሰጡት። ለምን?
ይበልጠኛል ብሎ።
ይበልጠኛል ብሎ፣ ይበልጠኛል ብሎ። እሺ ምን ሰራተኛ ነው?
አዎ።
ምን ሰራተኛ ነው?
ፋይናንስ፣ ፋይናንስ።
የፋይናንስ ሰራተኛ ነው። እ?
አዎ።
ስንት አመት ሆናችሁ ከገባችሁ? ከገባችሁ ስንት አመት?
8 ዓመት።
እ?
8 ዓመት።
8 አመት ሙሉ ቁጭ ብላችኋል።
አዎ፣ 8 ዓመት።
8 አመት ሙሉ ቁጭ ብላችኋል።
አዎ።
ስራውን አስተዋችሁት?
አዎ አዎ።
ቁጭ ነው። ምን ይብላ?
በቃ እንበላለን፣ እንጠጣለን።
እናንተ ትበላላችሁ፣ አንተ መንፈሱ ትበላለህ፣ ትጠጣለህ። ልጁ ምን ይብላ? ልጁስ ልጁ ምን ይብላ ካልሰራ?
አይ፣ እነሱ እንደፈለጋችሁ ናችሁ፣ እንደፈለጋችሁ።
እንደፈለገው ይሁን። እ? 8 ዓመት ሙሉ እንግዲህ ቁጭ ብሏል ማለት ሆድ ውስጥ ነው ቁጭ ያለው። ሰባት አጋንንት ናቸው የመተት እንግዲህ። አይ ስርዓት ያዝ፣ አይ ስርዓት ያዝ፣ እንዴ ስርዓት ያዝ እንጂ እ? እሺ እጁን እንግዲህ ቆላልፎ ነው የያዘው፣ እግሩንም ቆላልፎ ነው የያዘው። ይሄ የአጋንንቱ ባህሪው ነው፣ የሴጣን ባህሪ። እሰር አጋንንቱ እሰር ከተባልክ አስሮ ነው። ወይም ደግሞ ጥምልምል አርግና አስቀምጥ ከተባለ ጥምልምል አርጎ ነው የሚያስቀምጠው ማለት ነው። አጋንንት እንደታዘዘ ነው። እነቅና ግደል ከተባለ ያንቃል፣ ይገላል። ስቀል ከተባለ ይሰቅላል። ወይም ደግሞ መኪና ውስጥ ክተት ከተባለ መኪና ውስጥ ይከታል ማለት። ሴጣን እንደታዘዘ ነው የሚሰራው። ማነው አዛዡ ብትሉኝ፣ ያው አዛዡን እና ታዛዡ፣ አዛዡም ታዛዡ ያው በመካከል ይገኛል ማለት ነው። ይህ የሚሆነው ምክንያት ምንድን ነው? አባቶቻችን በአንድ ወንጭፍ ወይም በአንድ ድንጋይ ሶስት ወፍ ይላሉ። በአንድ ድንጋይ ሶስት ወፍ። እነኚህ ሰዎች እዚህ ሰው ላይ አንድ ሰው መተት ሲላክ በሶስት ነገሮች ይላካል። አራተኛው አጋንንቱ ነው። ሶስት ነገሮች መንገዶች የሚገቡት መግቢያው ሶስት ነው፣ መጠቀሚያው ሶስት ነው። ግን ዋናው አንቀሳቃሹ ሞተሩ ደግሞ ዋናው አንቀሳቃሹ ማን ነው? ሴጣን ዳቢሎስ ነው ማለት ነው። አንደኛው ስንሄድ አንድ ከሶስቱ አንዱን ስንጠቅስ አስመታች ይባላል። አስመታች፣ አስመታች አንደኛው ማለት ነው። አስመታች።
ሁለተኛው መታች መታች፣ ሁለተኛው መታች፣ ሶስተኛው ደግሞ ተመታች። እነኚህ ሶስቱ በአንድ አካል ውስጥ በአንድ መዳፍ ውስጥ ያሉ ናቸው ማለት ነው። በአንድ መዳፍ ውስጥ ያ መዳፉ ደግሞ ማነው? አጋንንት። አራተኛው አጋንንት ማለት ነው። አንቀሳቃሹ ሞተሩ ወይም ደግሞ መሪው። እነኚህ የሚሄዱት ግን በአንድ በሁለት ሰዎች መካከል አንደኛው አጥቂ ነው፣ አንደኛው አጥቂ ነው፣ ሁለተኛው ያው ላኪ ነው፣ ሶስተኛው ተጠቂ ነው። አሁን ተጠቂ እዚህ ጋር ምንም አይመለከተውም። ተጠቂው ወይም ደግሞ ተመታቹ ማለት ነው። ተጠቂ የሚለው ሶስተኛው ተመታቹ ነው። ተመታቹ ምንም በሌለበት በሰራ ደግ በሆነ የዋህ በሆነ የተራበን ባበላ የተጠማን ባጠጣ ለቅድስት ቤተ ክርስቲያን አስራት በሰጠ ሰርቶ በዋለ ቤተሰቡን ባስተዳደረ እግዚአብሔር በሰጠው ሞገስ በተጠቀመ የእግዚአብሔርን ኃይል በያዘ ይሄ ምንድነው? ተጠቂው ማለት ነው። ተጠቂ ተጠቃይ ማለት ነው። ለምን በምንድነው የተጠቃው? በሁለት ሰዎች የተጠቃ ማለት ነው። ይሄ ተጠቂ ምንም በማያውቀው ውስጥ ነው። ተሰቃይ ነው፣ ሟች ነው፣ መከራ ተቀባይ ነው፣ ስደተኛ ነው፣ ታማሚ ነው። እንግዲህ በእነኚህ በሁለት ሰዎች በሶስት ሰዎች ሶስተኛው አጋንንት ስለሆነ በእነኚህ በሶስት ነገሮች ተጠቂ ማለት ነው። ይሄ ምንድነው? ተመታች ይባላል። ተመታች የተመተተበት ሰው ማለት ነው። ልክ እዚህ ጋር እንደምታዩት ወንድማችን ማለት ነው። ይሄ አሁን አቅም ጠንቋይ ቤት ሄዶ አያውቅ፣ አጋንንት ጠርቶ አያውቅ። ስለሰራ ወጣ ገባ ሰራ ነው፣ ወይም ደሞዙን መቀበል ነው፣ የሰራበትን መቀበል ነው። ሌላው ደግሞ አጥቂ የተባለው ደግሞ መታቹ ማለት ነው። መታቹ ልክ ጠንቋዩ ጋር ይሄድና የመጀመሪያ ዋናው ተንቀሳቃሹ ይሄ ነው። ይሄ ደግሞ የቅናት መንፈስ ልክ ቃየል በአቤል ላይ ትናንትና መምህራችን መምህር ሊቀ ሕሩያን እንዳስተማሩት ማለት ቃየል በአቤል ላይ እንደቀና፣ ቃየል በአቤል ላይ እንደቀና በወንድሙ ላይ ቅናት ማለት ነው። ይሄ የቅናት መንፈስ ከዚህ ነው የተጀመረው። ለምን ተጀመረ? ቅናት መንፈስ እንዴት ሊቀና ቻለ? ቀድሞ በአዳም ቅናት በአዳምና በሔዋንም ጊዜ ነበረ። አዳምና ሔዋን ገነት ስለተቀመጡ ዲያብሎስ ከክብሩ ስለወረደ አዳምና ሔዋን መንግስቱን እንዳወርሱ በቅናት ዕፀ በለስን አዳምን ቢያሸንፍ አልሸነፍ ሲለው ሔዋን ላይ አደረ፣ እባብ ላይ አደረ። እባብ በሔዋን ላይ ገባች፣ አሳተች፣ ከመንግስቱ ቤቱ እንዲባረር ሆነ ማለት። ይህ ዋናው የቅናት መንፈስ የዲያብሎስ ስራ ነው ማለት ነው። ዚያ ስራ ነው። ያ ሁለተኛ በአቤል ላይ መጣ ማለት ነው። ሁለተኛ በአቤል ላይ መጥቶ በቃየል ላይ መጥቶ የአቤልን ነፍስ እስከ ማስገደል ድረስ የደረሰ ይሄ የቅናት መንፈስ ነው ማለት ነው። በቃየል ላይ አደረ፣ በወንድሙ በቃየል ላይ አደረ። መስዋዕቱ ቢቀበለው የአቤልን እግዚአብሔር አምላክ የአቤልን መስዋዕት ተመለከተ። የአቤልን ንጹሕ መስዋዕት፣ የዋህ መስዋዕት አገ ፈጣሪው ለፈጣሪ ተገዢ ለፈጣሪ አገልጋይ በመሆኑ እግዚአብሔር ተቀበለው። እግዚአብሔር ለየዋሆች ቅርብ ስለሆነ ማለት ነው። አሁን ወንድሙ እርኩስ መንፈስ በወንድሙ ላይ አደረና ቃየል ወንድሙን እንዲያጠፋ ለወንድሙ ምቀኛ ሆነው ማለት ነው። ዛሬም የዚህ መንፈስ ነው የቃየል መንፈስ ቃየል ላይ አድሮ ወንድሙን እንደገደለ ሁሉ በአዳም ልጆች በተለያዩ ሰዎች ላይ እያደረ በጠንቋዩና በአስጠንቋዩ ላይ እያደረ የዋሁ ሕዝብ እየተጠቃ ሰርቶ እንዳይበላ ነግዶ እንዳያተርፍ አስሮ ዘርቶ እንዳይቅም ወልዶ እንዳይስም የሚደረገው ምክንያት ይሄ ነው። በቃ የቅናት መንፈስ የሰው ለሰው ጸሩ ሰባ ቤቱ ነው። ለሰው ጸሩ ሰባ ቤቱ የሰው አጥፊዎቹ ቤተሰቦቹ ናቸው። ቤተሰብ የተባለው ደግሞ ማን ነው? ሰው ነው። ቤተሰብ የተባለው ሰው ነው። በአዳምና በሔዋን አንድ ቤተሰቦች ነን። በክርስቶስ አንድ ቤተሰቦች ነን። በአዳምና በሔዋን አንድ ግንድ፣ አንድ ቤተሰብ ነን። ግን ይሄንን ሊያጠይቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 24 ላይ 24 መጨረሻው አካባቢ ላይ ምንድነው? ለሰው ጸሩ ሰባ ቤቱ፣ ለሰው ምቀኛው ተንኮሉ አጥፊው ማን ነው? የቤተሰቦቹ ናቸው ነው ያለው።
ቤተሰቡ ነው። ቤተሰብ የተባለ ደግሞ ወንድም እህት አይደለም። ያው በአዳምና በሔዋን እኛ አንድ ቤተሰቦች ነን። ስለዚህ ሰው አውሬ የሆነበት ጊዜ ላይ ደርሰናል ማለት ለወንድሙ ስለ አረሰ፣ ዘርቶ ስለ አመረተ፣ ሰርቶ ስለ ደሞዙን ያቺ እግዚአብሔር የባረከለትን ደሞዝ ስለተቀበለ በእንደዚህ አይነት መንፈስ ይሄዳል። ሴጣኑ እኮ አይደለም የሚገባው። በዚህ ሰው ላይ ሴጣን ገብቶበት አይደለም። ሴጣኑ ሄዶ ዘው ብሎት አይደለም የገባበት። በወንድሞቻችን በእህቶቻችን ላይ ብዙዎቻችን የምንሰቃየው በእንደዚህ አይነት ሰዎች ነው። መጀመሪያ ለሴጣን ለዲያብሎስ ማደሪያ በሆኑ ሰዎች ላይ ያድርና አዳምን እንዳሳተ ሔዋንንም እንዳሳተ ሁሉ ልክ የራሱ ማደሪያ ካገኘ ጠንቋይ ቤት ይሄዳል። ቅናት መንፈስ ያድርበታል። በጓደኛው ይቀናል፣ በእናቱ ይቀናል፣ በወንድሙ ይቀናል። ለምን ይህን ሀብት አገኘ? አብሮት ባለው ጓደኛ ላይ ይቀናል። ለምን እሱንማ ሰርቼለት፣ ስልጣን ካገኘ በስልጣኑ፣ ሀብት ካገኘ በሀብቱ። ለፍተን እንኳን ባይዶ ትልቅ ስራማ ካለ እኮ እንደው በጣም ያስቀናል። ትንሽዬ ነገር እንኳን በትንሽ ነገር የምንቀና ሰዎች አሉ። ለምን ወጥቶ፣ ለምን ወዙ መልካም ሰው ለምን ወደደው? ለምን ሰው ወደደ? ለምን ግርማ ሞገስ ሰጠው? እግዚአብሔር ለምንድን ነው እንዴ? በድሃ የሚቀናበት ሀገር ላይ እኮ ነው ያለ ነው። በድሃ ምንም በሌለው ድሃ የሚቀናበት ሀገር ላይ ለመልካሙ ለን ገብተን እንደው ቆሎ ሽምብራ፣ እሷም ሽምብራዋም ዛሬ ከጤፍ እኩል ሆነች እንጂ ድሮ አባቶቻችን ሽምብራ ቆርጥመን እናድራለን ይባል ነበር። ዛሬ የሽምብራውም ዋጋ ከጤፉ በልጧል። ያችን ሽምብራ እንኳን ቆልቶ እንደው በበረት ምጣድ አመሳ አመሳ አድርጎ በልቶ ልጆቹን አብልቶ ባለቤቱን አድርጎ ሶስቱ ቤተሰቡን በአንድ ጎጆ ጥላ ውስጥ አድሮ ጠዋት ሲነሳ የእግዚአብሔር ጸጋ በዝቶለት ላቡ ወዘናው አምሮበት ለሚሄድ ጎን ያለው ሀብታም ደንበኛ ነጭ ጤፍ እያገላበጠ የሚበላው ስጋውን እየቆረጠ ጮማው እየቆረጠ ያለው አመድ ሆኖ ከሄደ በዛ በድሃው ሽምብራ በሚበላው ይቀናል። በእንደዛ አይነት ላይ ነው ያለ ነው ማለት ነው። እሱን ለማጥፋት ይጥራል። ይሄ ደግሞ የሴጣን ማደሪያ በሆኑ ሰዎች ማለት ነው። የራሱ ሀብታቸው በእግዚአብሔር ሳይሆን የተሰበሰበው፣ በእግዚአብሔር ሞገስ ሳይሆን የተሰበሰበው በምቀኝነት በቅናት መንፈስ የተያዙ ሰዎች እና እንደዚህ ላይ ነው ጊዜ ላይ ያለ ነው ምዕመናን። ስለዚህ ይህንን ደግሞ የምናቆመው ከዚህ ማምለጥ የምንችለው ንስሐ በመግባት ነው፣ በመጸለይ ነው። አዎ በመጸለይ። እባካችሁ ጠንቋይ ቤት የሚሄዱ እንደው እግዚአብሔር አምላክ እስኪ እንደው ለጠንቋዩ ልቦና ቢሰጥ እንጸልይላቸው። ለጠንቋዮችም አንዳንድ ጊዜ ለአስማተኞቹም ለጠንቋዮቹም እንደው እግዚአብሔር ቅድስት ቤተ ክርስቲያን እንኳን እንደው ብትጸልይ እየጸለየች እኮ ነው፣ ግን በህዝበ ክርስቲያን እየጸለይ ነው። ግን እነሱ አሁን እንደው እንጸልይላቸው እኛ ለእነኝህ ለጠንቋዮች ጓደኞቻቸውን፣ ወንድሞቻቸውን፣ እህቶቻቸውን እንዲጎዱ፣ የአዳም ልጅ እንዲጎዳ፣ የአዳም ልጅ እንዲሰቃይ፣ የአዳም ልጅ መከራ ስቃይ ውስጥ እንዲኖር የሚያደርጉ ሰዎች እንደው መድኃኔዓለም ልቦና ይስጥልን ብለን መጸለይ ያስፈልገናል። እውነቴን ነው የምለው፣ መድኃኔዓለም ልቦና ይስጠው። እና እንደዚህ አይነት ላይ ነው አሁን። ይሄ እንግዲህ ወጣት ነው፣ ፋይናንስ ነው፣ ይሄ ትዳር አለው። እኔ እንግዲህ ወይ ትዳር ዛሬ ልጆች የሚወልድበት ወይ ሁለት ልጆች ይኖራሉ ወይ ሶስት ልጆች ይኖራሉ። እሱ 8 ዓመት ሙሉ በስቃይ ባጋንንት ተይዞ አሁን ያ መታችሁ ይሄን ቁጭ ብሎ ይበላል፣ ቁጭ ብሎ ይበላል። እንግዲህ እግዚአብሔር ይሰውረን። ዛሬ እኮ እንደዚህ የሚያስብ ነው ወንድም ለወንድሙ እህት ለወንድሙ የሚያስብ ነው። ቅድስት ቤተ ክርስቲያን የምታስተምረን ወንጌል የምታስተምረን ወንድም ለወንድሙ እንዲያስብ፣ እህት ለእህቷ እንድታስብ፣ እናት ለአባቱ ለልጆቻቸው፣ እናት አባት ለልጆቻቸው እንዲያስቡ ነው። እና እግዚአብሔር ከእንደዚህ አይነት አጋንንት ከእንደዚህ አይነት መከራ መድኃኔዓለም ይሰውረን። እሺ አንተ አጋንንት ውስጥ ተነስ። 8 ዓመት ሙሉ ቁጭ አድርገዋል። ጭንቅላቱን ለምንድን ነው የያዛችሁት? እያመመው ነው። እያመምኩት አይልም፣ እያመመው ነው። ራሱ ቁጭ ብሎበት ራሱ በሽታ ተክሎበት እያመመው ነው። እያመመኝ ቢል ልጁ ነው፣ ግን አጋንንቱ ራሱን ስለሚያውቅ እያመመው ነው። ራሱ ይዞታል። ጭንቅላቱን ግን የያዘው እኮ አጋንንቱ ነው። አጋንንቱ 8 ዓመት ሙሉ አብረህ ነህ ቁጭ ያልከው?
አዎ።
ለምን?
በቃ ይሰራል ስራ። አዎ፣ ስራ ይሰራል። እሱ ላይ
ምን አልከኝ?
Sarara teenyee hojii hojjennaa. Sarara teenyee hojii hojjennaa.
ከሰራት ስራ ከኛ እየሰራን ነው።
Isarra hojjenna፣ እሱ ላይ እየሰራ ነው ስራችንን ማለት ነው። እንግዲህ ኦሮምኛውን ብዙ ለእናንተ ነው የምተው። አሁን እንገድስታሙ እንገድስተኒ
እንገዲምና ለቃለን።
ትለቃላችሁ። ሰባት አጋንንት ናችሁ። ሰባት አጋንንት፣ ሰባት ሴጣን እራሱ ላይ ተቀምጣችኋል። በወተት ነው የገባችሁት? በትኩስ ወተት ነው? በትኩስ ወተት። ምዕመናን፣ አንዳንድ ጊዜ የምትጠጡትንና የምትበሉትንም መባረክ ቆንጆ ነው ማለት ነው። ጌታችን እኮ መድኃኒታችን ኢየሱስ ክርስቶስ ያለው ለሐዋርያት ሲልካቸው ሄዱ በአብ በወልድ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያድርጓቸዋል። ምልክቱም እነኚህ ይከተላችኋል። እባብ ቢነድፋችሁ በሽታ አይገላችሁም። የሚገል መጠጥም ብትጠጡ መድኃኒት ቢያጠጧችሁ አይነካችሁም ነው። ግን እምነት አለን። እምነታችን ይሄ ነው። ለእኛ ምልክት ይሄ ነው። እንግዲህ አንዳንድ ጊዜ ስመ እግዚአብሔርም ጠርተን ምግቡንም መጠጡንም የሚሰጠንን ነገር ሁሉ በስመ አብ በስመ ወልድ በስመ ኢየሱስ በስመ መንፈስ ቅዱስ በጌታ በኢየሱስ ክርስቶስ ስም የተባረክ ይሁን ብለን ብንበላውና ብንጠጣው በስላሴ ስም የተባረክ ይሁን። ይህችን የሰጠኸኝን ምግብ ይህችን የሰጠኸኝን መጠጥ ባርክልኝ፣ ከስጋዬ ጋር አዋህድልኝ፣ ለስጋም ለነፍሴም እንድትሆን አድርግልኝ ብለን ጸልይን አባታችን ሆይ አቡነ ዘበሰማያት ብለን ብንጸልይ ያው እንግዲህ ነገሮች ሁሉ ከንቱ ይሆናሉ ማለት ነው። በጌታ በኢየሱስ ክርስቶስም ከንቱ ይሆናል። ለምን? ለሐዋርያት የተሰጠ ሁሉ ተሰጥቶናል ማለት ነው። በቃ አይነካህም። ለምን ይነካሃል? የስላሴ ስም አለበታ። በስላሴ ስም ባርከኸዋል፣ ቀድሰኸዋል። የእግዚአብሔር ስም እኮ መርዝን የሚያከሽፍ ነው። ኃያሉ ገናና የሰጠ እኮ ኃይል የሰጠ ለሰው ልጆች በሐዋርያት አማካይነት ለእኛ ለክርስቲያኖች ተሰጥቶናል። እምነት ካላችሁ ይህንን ተራራ ተነቅለህ ሂድ ብትሉት ይሄድላችኋል። በእምነት ሆናችሁ የለመናችሁት ሁሉ ይፈጸምላችኋል ነው ያለው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል በ21 በምዕራፍ 21 ከቁጥር 1 ላይ ተመልከቱት። በእምነት ሆናችሁ የለመናችሁት ሁሉ ይደረግላችኋል፣ ይደረጋል። በቃ መድኃኒቱ መርዙን አክሽፍ ካላችሁት ጌታችሁ አምላካችሁ መድኃኒታችሁ ከእናንተ ጋር ስለሆነ ያከሽፍላችኋል ማለት ነው። አሁን ትልቁ ችግራችን እኛ መባረክ አናውቅም። አባቶቻችን መባረክን አላስተማሩም። ከቤተሰብ ማለት ነው። ከቤተሰብ ምናልባት መባረክ የምታስተምረን ቅድስት ቤተ ክርስቲያን ናት። በቅድስት ቤተ ክርስቲያን ባዘጋጀችልን መምህራን ቡራኬን እንማራለን። በስመ አብ ወወልድ ቅዱስ ሆነን ግን እቤት ስንደርስ የለም። እዚህ ቤተ ክርስቲያን በስመ አብ ወወልድ ቅዱስ እንላለን፣ እንሰግዳለን፣ እንጸልያለን። ቤታችን ገበታው ሲቀርብ ያው እንግዲህ ቅደደው ነው እንጀራውንም ማለት ነው። ውሃውንም እንዳመጣልን ሲያስፈልገን በቁማችን ሲያስፈልገን ተቀምጠን ቢራውንም ድራፍቱንም ጃምቦውንም እንግዲህ ያው መክተት ነው ማለት ነው። አጅሬ በዛ ጊዜ ይመቸዋል ይመቸዋል። ለሱ በቃ ተዘጋጀለት ይገባል። ከዛ በኋላ እንግዲህ አንድ ብርጭቆ አንድ ጃምቦ የምንጥ ወይም ደግሞ አንድ ምንድናት እቺ የጃምቦ ግማሿ ምንድናት? Single ያው የራሱን እየተናገረ ነው። Single አንዷን single ከጠጣን በኋላ ዝም ብለን ለውሃትም ብለን እንደው ጠምቶኛል ብለን በስመ አብ ወወልድ ቅዱስ ሳንል አንዷን single እንጠጣለን። አንዷን ያባዛና እሱ 30 ያስጠጣናል ማለት ነው። አንደበታችን ላይ ቁጭ ብሎ አይምሯችንን ተቆጣጥሮ 30 ያስጠጣናል ማለት ነው። ግድ የለም ቢራውንም ምኑንም መቼም ጠጡ ብላለች ቤተክርስቲያን። ደግሞ አባ ሳሙኤል ጠጡ ብለዋል ብላችሁ ሄዳችሁ እንዳትጠጡ እና ግን መጠጣቱ ቤተክርስቲያን ያው አትስከር እንጂ አትጠጡ፣ ባትጠጡ መልካም ነው እንደ እኔ ማለት ነው። ቤተክርስቲያንም ታዛለች ባትጠጡ ደግሞ ግድ ነው። ሐዋርያው የወይን ጠጅ ጠጣ ወይም ደግሞ ነቢዩ ወይን ያስተፈስልበት ሰብእ ድሃም ድህነቱን ይረሳ ዘንድ ትንሽ ወይን ይጎንጭ ይላል ጠቢቡ ሰለሞን። እና እንደዚህ አይነት ስም በመጽሐፍ ቅዱስ ስላለ ብንጠጣው አቅማችንን አይተን መጠጣቱ ባርከን እስኪ እንጠጣው እንደው ባርከን ብንጠጣው እኮ እግዚአብሔር ለልባችን ለሆዳችን ለጥማችን ያህል ባርኮ ይሰጠናል ማለት ነው። እንጀራውም ከባሰ እኮ ካልባረክን እኮ እንጀራውም ሆዳችን ውስጥ ይገባና ምን ይሆናል? ጨጓራ ይሆናል። ጨጓራ በሽታ የሆነው የሚሆንብን ሳንባረክ ከበላ ነው ማለት ነው። ያው እንግዲህ መጠጡም እንደዛው ነው። እንጀራውም የምንወዳቸው ምግቦች ሁሉ ባርከን ካልበላ ነው ካልጠጣ ነው ሆድ ውስጥ ምን ይገባል?
ግማሹ ጨጓራ፣ ግማሹ ኩላሊት፣ ግማሹ ሌላም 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 ሆኖ በሽታ ይገባል ማለት ግን መባረክ እንልመድ። ቤታችን መባረክ ያስፈልገዋል። ቤታችን ባርከን መጠጣት ባርከን መብላት ያስፈልገናል ማለት ነው። እና አብዛኛው ይሄ እንደው መተት መግቢያው በምንድን ነው? ይሄ በአቦል ቡና ይበጠበጣል። በጉሽ ጠላ እነኝህ መተታ መተቶች የሚጠቀሙበት ማለት ነው። በአቦል ቡና፣ በድፍድፍ ወይም ደግሞ በጉሽ ጠላ፣ በወተት፣ በማር እንደነዚህ እያለው እየተደረጉ ነው ዛሬ ብዙዎች የተጎዱት። አቤት እንደው አብዛኛው ደግሞ በትኩስ እንጀራ በወቅት በርበሬ ይሄ እየተፈተፈ እየተፈተፈ ነይ እንደው ወድሻለሁ እንደው አፈር አፈር ልብላለሽ እንደው እችን ጉረሽ እየተባለ አፈር ያስበላናል፣ አፈር ታስበላናለች ማለት ነው። መጨረሻ ላይ ያው አፈር በልተን እናልፋለን። እና ብንባርክ እንደው መባረክ እንልመድ በቤታችን ቡራኬ ለምደን እንደው ከአጋንንት እስራት እንድንወጣ መልካም ፈቃድ ይሆናል። አሁን ትለቃላችሁ አለቁ ልቀቅሽ። እጁን ፍታ፣ እጁን ፍታ፣ ፍታ። በጌታ በኢየሱስ ክርስቶስ ስም አዘዝኩ። ቶሎ በል፣ ቶሎ ፍቱ። ሰባታችሁም ፍቱ። ቶሎ በል፣ ቶሎ ቀጣ፣ ቶሎ ቀጥ አድርገን ፍታና ቀጥ አድርገው፣ ፍታና ቀጥ አድርገው። እንዴ ሂድ አላልኩም፣ ሂድ አላልኩም እኮ ፍታና ቀጥ አቁሞ። ተነስ፣ ተነስ። በጌታ በኢየሱስ ክርስቶስ አዘዝኩት። ተነሳ፣ ተነስ። ጤና አድርገው መልስለት ወደ ቀድሞ ቦታ። እጁንም እግሩንም ፍታ፣ እጁንም እግሩን ፍታ፣ ፍታ። በጌታ በኢየሱስ ክርስቶስ ፍታ፣ ፍታ። ቅድም ቆልፈ እስኪ በደንብ ሩጥ፣ እስኪ በደንብ ተመላለስ። ደም ፍታው፣ በደንብ ተመላለስ። ፍታው፣ እግሩን ፍታ ተባልከው። እግሩን ፍታ እንዳታንቀጠቀጥ። እሰር፣ አፍዝ፣ አደንግጽ የተባለ ነው። እንደዚህ እንግዲህ አጥመልምሎ የሚያስቀረን ማለት ነው። እና ወደዚህ ወደዚህ ነው። በጌታ በኢየሱስ ክርስቶስም ታዘለ። አሁን ከእግሩ ከእግር ጥፍሩ እስከ ራስ ፀጉሩ ያለውን ሰራዊትን ሰብስብ። ሰባታችሁም ሰብስቡ፣ ሰባታችሁም ሰብስቡ። አፍ ላይ ውጡ። ተዘጋጁ እናንተ አፍ ላይ ውጡ። ተንበርከኩ እንጂ እንዴ ተንበርከክና እጅን ወደ ላይ አንሳ። በስላሴ ስም ተባረክ። ተንበርከክ፣ እጅን አንሳ ወደ ላይ በጌታ በኢየሱስ ክርስቶስ ስም ቶሎ በል። በጌታ በኢየሱስ ክርስቶስ ስም ሲኦል ታስረናል፣ ሲኦል ታስረናል። በድንግል ማርያም ስም ለቀን ሲኦል እንገባለን። በስላሴ ስም ለቀናል። በሀብቱ በንብረቱ በገንዘቡ በጤናው ሁለተኛ ላንመለስ ለዘላለም ሲኦል ታስረናል። ሰባታችሁንም በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያችሁ ሰባት ጊዜ ጩሁና ውጡ። ቶሎ ቶሎ ሰባት ጊዜ ጊዜ torba iyyiti gadhiisi dafa maqaa Gooftaa Yesuus Kiristoos ajajamtan karaa ሲኦል seenaati ሲኦል hidhamtan jirta gadhiisi። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ።